የሩቶ ሰቆቃ ተባብሶ ቀጥሏል። አብይ ወደዚህ አደጋ ከገቡ ቢያንስ 18 ዓመት አለፋቸው። ሩቶ እኔ በማውቀው ይሄው 2 ዓመት ሙሉ ሰቆቃ ላይ ናቸው። የአደጋውም ሆነ ሰቆቃው ምንጭ አሜሪካ ናት። አብይ ለአሜሪካ ልሞትላት ነበር ስለማለታቸው አነበብኩ። አብይ እንዲህ አሉ፣ ሩቶ ምን ይሉ ይሆን እያልኩ ነው። መነሻዬ የአሜሪካ ጠላት መሆን አደገኛ ነው፣ ወዳጇ መሆን ግን አሰቃቂ ነው የሚለው ዝነኛ አባባል ይሆን ዘንድ ተገድጃለሁ። ለሁሉም የዛሬ ጨዋታችን እንዲህ ያለ ነው። አብረን ስንቆይ የተቆላለፈውን አፍታታላችኋለሁ። ጠቅላይ ሚኒስትር አብይ አህመድ የአሜሪካ ሰላይ ነበርኩ ስለማለታቸው ተጽፎ አንብበናል። ስለ አሜሪካ መሪዎቿ ኦባማ፣ ትራምፕ ሲራመዱ መደነቃቀፍ ስለሚያበዙት ጆ ባይደንም የኛው ጠቅላይ ሚኒስትር የተናገሩትን ከጆን ሊ አንደርሰን ማስታወሻ ላይ ላንብብላችሁ። ይህን ጋዜጠኛ ዘንግታችሁት ከሆነ ላስታውሳችሁ። የዘ ኒውዮርከር ጋዜጠኛ ነው። ከ2 ዓመት በፊት ከአብይ ጋር በኢትዮጵያ ምድር ተንሸራሽሮ ስለ አሜሪካ የሚያስቡትን እንደሚከተለው አድርጎ ጽፎባቸዋል። እንጀምር። ራት እየበላን የአብይን ወሬ ማዳመጥ ቀጠልን። ኢትዮጵያ ለወዳጆቿ ምን ያህል ጠቃሚ ሀገር እንደሆነች ሊሰብከን እየቃጣ ነበር። ኢትዮጵያ የምዕራባውያንን ጦርነት እየተዋጋችላቸው እንደሆነ ነገረን። ምዕራባውያን ልጆቻቸውን ለጦርነት የመላክ ፍላጎት እንደሌላቸው አነሳና ኢትዮጵያውያን ግን ጎበዝ ተዋጊዎች መሆናቸውን አስታወሰን። በአፍሪካ ቀንድ የረጅም ጊዜ ልምድ ያላቸው የአሜሪካ ዲፕሎማት እንደነገሩኝ ኢትዮጵያውያን ከቻይና የተበደሩትንና መክፈል ያለባቸውን የብድር መጠን አለማወቃቸው ብቻውን ችግር ነው። እውነት መልካም ሰው ከሆንክ አለኝ አብይ፣ እውነት መልካም ሰው ከሆንክ ለአንድ ነገር ብቻ ጸልይልኝ። እሱም ያለብንን ብድር እንዴት እንደማደርገው ነው። የምወዳችሁ የአገልግሌ ሰዎች፣ እዚህ ላይ ትናንት በአንድ የአገሬ መገናኛ ብዙሃን ያየሁትን የኢትዮጵያ የብድር ዕዳ መናር የሚያስረዳ ዜና አስታውሻችሁ ወደ አብይና ጋዜጠኛው ልመልሳችሁ። ከምዕራባውያን ድርጅቶች ጋር መስራት እንደሚፈልግ የሚናገረው አብይ ነገር ግን የቻይናውያን ንቃት እንደማያላውሰው ነገረኝ። አሜሪካውያን እዚህ መጠጋት አለባቸው፣ ካልመጡ ግን ሌሎች አሉ፣ እነማን እንደሆኑ መቼስ ታውቃለህ አለኝ። የኢትዮጵያና አሜሪካ ግንኙነት ለአብይ የቅድሚያ ቅድሚያ ከሚሰጣቸው ነገሮች ዋናው ነው። በሄሊኮፕተር በገጠሪቱ ኢትዮጵያ ስንዞር አሜሪካን ምን ያህል እንደሚወዳት መናገር ጀመረ። እውነት እውነት አለ አብይ፣ አሜሪካ ቆንጆ ሀገር ናት። አሜሪካውያንም በጣም ምርጥ ህዝቦች ናቸው። አገሪቱ ከአንዳንድ አሜሪካውያን የተሻለች እንደሆነችም አውቃለሁ። አብይ በመከላከያ ውስጥ ሳለ በሳይበር ደህንነትና መረጃ ተቋሙ ስር አሜሪካ ሰልጥነዋለች። በኢራቅ ጦርነት ከእነርሱ ጋር ተዋግቻለሁ አለ። ቀጠለ። የዚህን አካባቢ መረጃ ለአሜሪካ የመረጃ ተቋማት የምልክ እኔ ነበርኩ። የአሜሪካ የመረጃ መስሪያ ቤት ያውቀኛል። ለአሜሪካ ስዋጋና ልሞትላትም ነበር። እጁን እያወናጨፈ ከዚያ እኒያ ሰዎች መጡ አለ። የባይደንን አስተዳደር ማንሳቱ ነው። ጥሩ ወዳጆቻቸውን ለይተው አያውቁም። ጦርነቱ ሲጀመር በአደባባይ በመወሽከትና እኔም በማጣጣል ስህተት ሰሩ። ሳማንታ ፓወር ወደ ኢትዮጵያ የመጣችበት ምክንያት እኔን ለማግኘት መሆኑን አወራች። ጭራሽ ሳታማክረኝ። እንዲህ አይደረግም። አላገኘኋትም። ተበሳጭታ ሄደች። አሁን ተሻሽለዋል። በተለየ ክብር መምጣት እንዳለባቸው አውቀዋል። በሌላ በኩል የአሜሪካ ባለስልጣናት አብይ የግንኙነት ግብዣውን እንዳልፈለገ ይናገራሉ። ምንም እንኳን አብይ ለአሜሪካ ኢንቨስትመንት ቢጓጓም ልቡን ለፖለቲከኞቹ አይሰጣቸውም። ባይደን ከብስክሌት የወደቀ ጊዜ ደንግጦ ትንፋሹን እንደያዘ ነገረኝ። ሰውየው በእድሜው ልክ ቢሆን እንደሚመኝለትም አወጋኝ። ደግሞ እንዲህ አለኝ። ኦባማ አነቃቂ ንግግሮችን በማድረግ በኩል የተዋጣለት ሰው ነው። የገባውን ቃል የመፈጸም ችግር ግን አለበት። ስለ ዶናልድ ትራምፕ ስጠይቀው እሱ በአሜሪካ ስም ላይ ብዙ ጥፋት አስከትሏል። ስለ እሱ እንደ ሌሎች እንዲሁ መነጋገር አንችልም። የአሜሪካ ፖለቲካ በመዝናኛ ባህሉና ብዙሃን መገናኛው ተጽዕኖ ስር ነው። በዚህ የተነሳ ፖለቲከኞቹ የድራማ ሕይወት የሚኖሩ ይመስላሉ። ክቡራትና ክቡራን ተመልካቾች፣ ቀጥሎ የማነብላችሁ ጋዜጠኛው አብይን ሳይጠቅስ የጻፈውን ነው። በቅርቡ ለአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሆኖ ያገለገለውን ጄ ፊልትማንን አግኝቸው ነበር። ከአብይ ጋር ሽርክ እንደሆኑ አወጋኝ። እኔም እንዳንተ ጉብኝት ነበረኝ አለኝ። አክሎም አብይ እንደሚለው ከሆነ የራዕይ ሰው ነው። አሜሪካ ግን ልትረዳው አልቻለችም። እሱ ኢትዮጵያን ወደ ነገዋ ከፍታ እየመራት ሳለ ትግራይ እየረበሸችው ነው። የተለሳለሰ እንቅስቃሴ ውጤታማ አይደለም በማለት ጨመረልኝ። ጆን ሊ አንደርሰንን እዚሁ ላይ ላሰናብተውና ወደ መጨረሻ ያነሳትን ህወሓት የምትባል ነገር ይዤ ልቀጥል። እዚህ ደግሞ የህወሓት ሰዎች ሲአይኤ ለኢትዮጵያ መሪ አይመርጥላትም ሲሉ አገኘኋቸው። ቃላቸውን የጻፈ ወዳጃቸው እንደሆነ የሚታማው ያየሰው ሽመልስ ነው። በአዲሱ መጽሐፉ ቀጥሎ እንደምትሰሙት ያለ ነገር ጽፏል። አብይ አህመድን የኦህዴድ ወንበሩን ለቆ ሊቀመንበር ያደረገው ለማ መገርሳ ኢህአዴግን ይምራልኝ ብሎ ጠቆመው። ለማ በዚህ ወቅት የሚለቀው ወንበር የለውምና የአብይን ገድላትና ተአምራት በመተረክ ለመራጩ ማስተዋወቅ ላይ አተኮረ። በዚህ ጊዜ የተቃውሞ ድምፆች ተወራጩ። ከባድ ክርክር ተካሄደ። አምስት የህወሓት፣ ሁለት የብአዴን፣ አንድ የደህዴን አባላት እድል አገኙና የአብይን ኃጢአቶች እየዘረዘሩ አቅም የሌለው ሰው ሊመራን አይችልም አሉ። የደህንነት ኃላፊውና የህወሓቱ ሰው ጌታቸው አሰፋ ኢህአዴግ ካላበደ በስተቀር ለዚህ ሰውዬ ይህን ኃላፊነት ሰጥቶ አገር እንዲበተን ሊፈቅድ አይችልም፣ አገር በታኝ ነው አለ። ሌላኛው የህወሓት ሰው አስመላሽ ወልደስላሴ ደግሞ ለኢህአዴግ አሜሪካ ሊቀመንበር አይመርጥለትም። አብይ አሜሪካ ሰርጎ ገብና ሰላይ መሆኑን እናውቃለን አለ። ለዚህ አስረጅ ሲጠቅስም የኦህዴድ ሊቀመንበር ከሆነ በኋላ አሜሪካ በድብቅ ሄዶ መምጣቱን፣ ከሲአይኤ ሰዎች ጋር መገናኘቱን፣ እንደ ጀዋር መሐመድ ካሉ የጊዜው አመጽ መሪዎች በአስመላሽ ቋንቋ የቀለም አብዮተኞች ጋር የትርምስ እቅድ ለመተግበር ተስማምቶ መምጣቱን አብራራ። እንግዲህ ጠቅላዩን እንዲያብጠለጥሉ የነበሩት ህወሓቶች ከ3 ዓመት በኋላ ራሳቸው ሄደው በአሜሪካ ጉያ ተሸጎጡ። ለወትሮም ቢሆን ዳን አድማሱ 4 ኪሎ ዘፈኑ ላይ ሲሄድ ባላምባራስ ሲመለሱ ራስ ወትሮም ደንቆን ነበር ያንቺ አነጋገስ እንዳላት ሁሉ የህወሓት የ4 ኪሎ አመጣጥ አነጋገሷም የሚደንቅ ነበር። እዚህ ላይ በህወሓቶች ዘንድ የተጻፈ ድርሳን እጥረት ስላለ ብዙዎች የሚያጣቅሱትን የገብሩ አስራት ሉዓላዊነትና ዴሞክራሲ ከህወሓትና አሜሪካ ግንኙነት አንጻር የሚገልጽበትን አፍታ ላቃምሳችሁ። ገብሩ ይላል። በግንቦት 20 ቀን 1983 ማግስት ፈረንጆች የማሌሊትን አርማ እንዳያዩብን አርማውን ከየቦታው ሰብስበን መደበቅ ጀምረን ነበር። ለእርዳታና ለብድር ብለን የማሌሊትን ፕሮግራም አርማና ህልውና ደብቀን መጨረሻ ላይም እንዲጠፋ አድርገናል። የአላህ አትገረምም? ይህ በሆነ በ30 ዓመቱ የሰሜኑ ጦርነት የምንለው የአብይና ህወሓቶች ውጊያ ፈነዳ። አሜሪካም ከህወሓቶች ጎን ቆመች። አብይ ደግሞ ይሄን ነገር ከብሔራዊ ጥቅም አንጻር መንዝረው ተጠቀሙበት። ኢትዮጵያዊ ህወሓትን ሊዋጋ ተመመ። ያኔ ኢትዮጵያውያን እውነት ነበራቸው። ለእውነት የቆሙ ስለሆኑም ይመስለኛል እግዚአብሔር ከምድር ህዝቦች ሁሉ መርጦ እጃቸውን ወደሱ ይዘረጉ ዘንድ የፈቀደላቸው። ታላላቅ ነገስታትም ነበሯቸው። ወስልተ የቀረ ማርያምን አልምርህም ብለው የሚምሉላቸው። በሰሜን ኢትዮጵያው ጦርነት ጊዜም እከክ ሰጥቶ ጥፍር የማይነሳው አምላካቸው አብይ አህመድ አሊ የሚሰኙ የሆነ ቀን በእጃቸው አሻግረው የጠቆሙትን ቦታ እዚያው ሄደው በእግራቸው የሚቆሙበት መሪ ሆኑላቸው። ኢትዮጵያውያንና ኢትዮጵያውያትም ባገኙት አጋጣሚ ቦታና ሁኔታ የተቃውሞ አውሎ ንፋስ ማስነሳት አብዝተው ነበር። ታላቁ የአፍሪካውያን በቃ እንቅስቃሴ እንደ ሰደድ እሳት እየተቀጣጠለ ረጅም ጊዜ ቆየ። በልበ ተራራው ሀገር ኢትዮጵያ ከከፍተኛ የትምህርት ተቋም እስከ ገበሬ ማሳ፣ ከጠቅላይ ሚኒስትር እስከ ስደተኛ፣ ከባላገር እስከ ከተማ ጠላቶቼ ያላቸውን በሚገባቸው ቋንቋ ሁሉ በቃ ሲል ተደመጠ። በብዙ የዓለማችን ጥጎች እየጎረፉ ከነበሩት የኢትዮጵያዊነትና አፍሪካዊነት ማቀንቀኛ የዚያ ሰሞን ሰልፎች በተለየ ሁኔታ ዝም ጭጭ ባለ ድባብ ግን ለየት ባሉ መፈክሮች የተንጣለለውን የ6 ኪሎ ሽሮ ሜዳ መንገድ ተከትሎ የሚነጉደው የአዲስ አበባ ዩኒቨርሲቲ ማህበረሰብ ይታወሳል። የነ ጥላሁን ግዛው፣ ዋለልኝ መኮንን፣ ማርታ መብርሃቱ፣ ብርሃነ መስቀል ረዳ፣ ህይወት ተፈራ ግቢ የነበረው አዲስ አበባ ዩኒቨርሲቲ የሚታወቀው መንግስታትን በሚቃወሙ ሰልፎች መናኸሪያነቱ ነበር። የዛሬ 3 ዓመት ገደማ ግን የዩኒቨርሲቲው ማህበረሰብ የኢትዮጵያውያን ጠላቶች ያላቸውን ተቃውሞ በግልባጩ የአብይን አስተዳደር ደግፎ በዝምታ ሰልፍ አድርጎ ነበር። ታላቁን የትምህርት ተቋም አዲስ አበባ ዩኒቨርሲቲ the cradle of Pan Africanism ሲሉ አፍሪካውያን ገና በቅኝ ግዛት ቀንበር ስር ሳሉ እኒያን የአፍሪካዊነት አስተሳሰብ አርቃቂ ወጣቶች በነጻ ያስተምር እንደነበር የመሰከሩለት ሰልፈኞቹ ታላቁ የኢትዮጵያ ህዳሴ ግድብ እንደ ፀሐይ እንደ ጨረቃ የማይለወጥ ሀቅ መሆኑን GERD is reality እያሉ አስረግጠዋል። በዚህ ዝምተኛ የሰልፍ ማዕበል ውስጥ ከሚታዩ አስደማሚ መልእክቶች መካከል አፍሪካ ህብረት ለዘላለም ይኑር ተብሎ የሚተረጎመውን ያህል ጥዑም የለም። የአፍሪካ ህብረት ጥርስ አልባ አንበሳ ነው ተብሎ ይታማል። ድርጅቱ ከምዕራባውያን በሚቀበለው የሳንቲም ዳረጎት ታንቆ መጮህ እንዳይሳነው እንዲህ ያሉት ማበረታቻዎች አስፈላጊዎች ነበሩ። በዚያ ሰሞን የነ ማርከስ ጋርቬይ ወደ አፍሪካ እንመለስ Back to Africa አዋጅ በአብይ አህመድ ዘመን ወደ አገር ቤት እንግባ በሚል የማህበራዊ መገናኛ ሞረሽ ታድሶም አይተናል። ወዲያው ደግሞ የሩሶ ዩክሬን ጦርነት ተጀመረ። የታሪክ ጎማ ለምን ኢትዮጵያን ተከትሎ እንደሚሽከረከር እግዜር ይወቅ። እኔ የማውቀው በ1930ዎቹ አገሬ በጣሊያን ተወራ ሳለች ተፈራርመው ያስወረሯት እንግሊዝና ፈረንሳይ ወደ ፈሩት የሁለተኛ ዓለም ጦርነት መዶላቸውን ነው። ቀጥዬ የምታዘበው አገሬ በተቀነባበረ ሴራ የቋንቋ ጦርነት ፈንድቶባት ምጥ ውስጥ ሳለች ዓለም ምናልባትም ወደ ሶስተኛ ሀብታም ጦርነት መንደርደሩን ነው። እንዴት እንዲህ? ያኔ ጣሊያን ኢትዮጵያን ወረረች። ወዲያው ጃፓን ማንቹሪያ የምትባል የቻይና ግዛትን አነቀቻት። በ2003 ዓ.ም አሜሪካ በዙሪያ ጥምጥም ህወሓትን አይዞህ ብላ ኢትዮጵያን ወረረች። ወዲያው ሩሲያ ዩክሬንን ማደባየት ጀመረች። ያኔ አገሬን ውል ተጻጽፈው እንዳስወረሯት ሲጨነቁ መልሰው ጦር ልከው ጣሊያንን ድባቅ መታ አዲስ ዘመን እንድታውጅ ረዷት። የፕሪቶሪያ ስምምነት ማለት እንደ ካኒንግሃም ዘመቻ ነው። እንግሊዝ ኢትዮጵያን ለጥቅሟ ስትፈልጋት በራሷ ጀነራሎች የሚመራ ጦር ልካ የኢትዮጵያን አርበኞች አገዘች። ፕሪቶሪያ ላይም አሜሪካና አጋሮቿ በኢትዮጵያ ልጆች ደም ከተዝናኑ በኋላ ደረሱልን። ዘፈን እወዳለሁ፣ ቅኔ ሲኖረው ደግሞ ነፍሴ ነው። ይሁኔ በላይ በ2007 ያስደመጠው ምስጋናው ደግ ነው የሚል ዘፈን ላይ ከልክለሽኝ እንጂ ሰርቼ እንዳልበላ መች ጠፋኝ ነበር የግብርናው መላ፣ ወይ አትሰበስቢኝ ወይ ትተሽ አተይኝ፣ እንደመና ጥጃ ዛሬም አስከትኝ፣ አዙሪት ነው መሰል እግሬን ያዘው፣ ዞሬ ዞሬ ደጅሽ ተመልሼ እዚያው የሚል ግጥም አለ።
ጠቅላይ ሚኒስትር አብይ አህመድ ማለት እንደ ይሁኔ በላይ ገጸ ባህሪ ያሉ ሰው ናቸው። ዞረው ዞረው ከአሜሪካ ጉያ አይጠፉም። ምክንያቱም የአሜሪካ ጠላት መሆን አደገኛ ነው የሚባለው ምሳሌም አልለቀቃቸውምና። ለዚህ መሰለኝ ከሰሞኑ የሁለቱ ሀገራት ግንኙነት ችግር ያለበትና ጠንካራ አይደለም ማለት ተደርጎ ሊወሰድ እንደማይገባ የውጭ ጉዳይ ሚኒስቴር መግለጹ። የአሜሪካ ስርወ መንግስት በመፈራረስ ሂደት ላይ ነው ይባላል። ዛሬ በዚህ ጉዳይ ብዙ አላወጋችሁም። አሜሪካ በወሲባዊ ተላላፊ በሽታዎች ከፍተኛ የሞት መጠን የተመዘገበባት ሀገር ስለመሆኗ ግን ከሰሞኑ አንብቤያለሁ። ወሲብ ደግሞ የጥጋበኞች የመጥፊያ መንገድ መሆኑን ዘፍጥረት ያትታል። አሜሪካ በዓለም ሶስተኛው ትልቁ የመሬት ስፋት፣ ትልቁ የባህር ላይ ልዩ የኢኮኖሚ ዞን እና ሶስተኛው ትልቅ የህዝብ ብዛት ከ334 ሚሊዮን በላይ ይሆናል አላት። ቀጣዩ ዘመን ግን የቻይና፣ ህንድና ኢትዮጵያ ነው። ነፍስ ይማር የራይሲን ሀገር እዚህ ላይ ጨምሯት። ኢራን ስል ጋሽ ስብሐት በትኩሳት ያስተዋወቀን ባህራም ትዝ አለኝ። ባህራም በ1950ዎቹ ከአቦይ ጋር ፈረንሳይ ውስጥ ይማር የነበረ አብዮተኛ ነው። ስለ አሜሪካ እንዲህ ይላል። አሜሪካኖቹ ይወድቃሉ ታያለህ። ስንቱን ህዝብ ጨቁነው፣ ስንቱን አገር ፈትፍተው፣ ስንቱን መንግስት ገዝተው ይችላሉ። አንድ ቀን ይወድቃሉ። እንኳን እንደነሱ ያለ ቂል ፈረስ ይቅርና እንደ እንግሊዝ ያለ ተንኮለኛ ቀበሮም ወድቋል። ተነስቶ ሌሎች ህዝቦችን ጨቁኖ መውደቅ የሚቀርለት የለም። አሜሪካኖቹም ይወድቃሉ፣ ይወድቃሉ። ታይቶ የማይታወቅ አወዳደቅ ይወድቃሉ። ያን ጊዜ የዓለም ህዝቦች እልል ይላሉ። በአሜሪካ እግር ተረግጠው ደክመው እልል ለማለት ያህል አቅም ያነሳቸው ደግሞ እፎይ ይላሉ። አሜሪካኖቹ መጀመሪያ ሆቺሚን ከቬትናም ያባረራቸዋል። ቀጥሎ እነ ማኦ ትዜቱንግ ወይም ወራሾቹ ከሩቅ ምስራቅ ያስወጧቸዋል። ቀጥሎ እንግዲህ ማን ከየት እንደሚያስወጣቸው አላውቅም፣ ብቻ እርግጠኛ ነኝ ያስወጧቸዋል። ይህን የሰው ልጅ ደም ጠጥቶ የወፈረ ቂጣቸውን በካልቾ እየመቱ ያንኪ ወደ አገርህ ግባ እና እዚያው ቅር እያሉ ያስወጧቸዋል። ከሰው ዕድሜ በላይ በኖርኩ አሜሪካ ስትወድቅ ለማየት እንድችል ብቻ። ባህራም ይሙት አይሙት ረስቼዋለሁ። ጓደኛው ጋሽ ስብሐት ግን ከሞተ 12 ዓመት አለፈው። አሜሪካ በባህራም ትንቢት መሰረት ከቬትናምም ሆነ ሩቅ ምስራቅ ርቃለች። የቀረቻት አፍሪካ ናት። ለዚህም የዝቅተኝነት ሰቆቃ ላይ ያሉትን እነ ሩቶ አሉላት። እንግዲህ ለዚህ መሰለኝ ትናንትና ጆ ባይደን በአፍሪካ ውስጥ እንደ ኬንያ ያለ ወሳኝ ሀገር እንደሌላቸው ሲናገሩ ሰምተናል። እንዲያውም ኬንያን ከኔቶ ቀጥላ ያለቻቸው የዓለም ቁልፍ ወዳጃቸው እንደሆነች ገልጸዋል። የቀረው እናንተ ተወያዩበት። ለዛሬ በቃኝ። ሰላም ይስጥልኝ።